ይህች የአብይ ጾም ስምንተኛ ሳምንት ዕለተ ሐሙስ ኢየሱስ ክርስቶስ የክህነት ሥርዓትንና የቅዱስ ቁርባንን ሥርዓት የመሰረተበት ቀን እንዲሁም የሐዋርያቱን እግር በማጠብ ትሕትናን ያስተማረበት ዕለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በመጨረሻ እራት ላይ ከሐዋርያቶቹ ጋር ከሚወዳቸው መሃል ሆኖ የትልቁን የሕይወታችንን የመዳን ምስጢር ቅዱስ ቁርባንን የመሰረተበት ዕለት ነው እና ለዘላለም ሕይወት የሚሆነውን ነገር የእሱን ስጋና ደሙን የሚሰጠን እኛም ወደ ዘላለም ሕይወት የምናደርገውን ጉዞ ዋና የመዳናችን ምክንያት የሆነ ምስጢር ነው። በሁለተኛ ደረጃ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወገቡን አሸርጦ እንግዲህ የሐዋርያቶቹን እግር ሁሉ የሚያጥብበት ትልቅ የሆነ የትህትና ምስጢርን የሚያሳይበት አምላክ ሆኖ ሳለ፣ የማይወሰን አምላክ ሆኖ ሳለ፣ ነገር ግን እሱ የፈጠራቸውን፣ እሱ ያስተማራቸውን፣ ከእሱ በታች የሆኑትን የነሱን እግር ያጥባል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያንም ይህንን ዕለት በቅዳሴ፣ በመጽሐፍት ንባብ፣ በዝማሬ ለአገልግሎት የሚሆኑ ቅብዓቶችን በመባረክና በመጨረሻም ብፁዕ ካርዲናል ብርሃነ ኢየሱስ የካህናቱን እግር በማጠብ አክብረውታል።
ካህናት ሁሉ ይሰበሰባሉ። የሰበካው ካህናት፣ የአገሪቷ ካህናት ሁሉ በአንድ ላይ በህብረት ሆነው ከጳጳሳችን ጋር ሆነን መስዋዕተ ቅዳሴን እናከብራለን። እሱም ብቻ ሳይሆን ደግሞ በዚህ ዕለት የቅባ ቅዱሳኖች በተለይ ቅዱስ ዘይት የሚባሉ ለጥምቀት የምንጠቀምባቸው፣ ለሕሙማን የምንጠቀምባቸው እንዲሁም ለሜሮንነት የምንጠቀምባቸውን ቅባ ቅዱሳኖች ይባረካሉ፣ ቡራኬ ይደረጋሉ፣ በህብረት ይደረጋል። ከዛ በኋላ ደግሞ ጳጳሳት የካህናቶችን እግር ያጥባሉ እና የካህናቶችን እግር ይታጠባል። ከዛ በኋላ ካህናቶቹ ደግሞ በኋላ ከሰዓት ላይም ወደ የቁምስናችን ወደ የቤተ ክርስቲያናችን ሄደን በምናገለግልበት ቦታ እዛ ያሉትን ምእመናኖችን፣ ልጆችን፣ እናቶችን፣ አባቶችን የነሱን እግር በማጠብ ይህንን ሚስጥር ክርስቶስ ያስተማረው ሚስጥር እንደግማለን ማለት ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ካህን የሆኑት አባ እስራኤል በዚህ ዕለት ሁላችንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትሕትናን በመማር በኑሯችን ሁሉ መተግበር አለብን፣ ሁሉም ከባልንጀራው ጋር በፍቅር ሊኖር ይገባል ይላሉ።
አገልጋይ የሚሆን ከእናንተ መካከል የተሻለ የሚሆን ራሱን ዝቅ ያድርግ የሚለው ነገር አለ። ስለዚህ በመታበይ አይደለም፣ የኔ የተሻለ ነው፣ የኔ ይበልጣል፣ የኔ የሚለውን ስሜት አይደለም። ክርስቶስ እሱንም አይፈልግም፣ ወንጌልም ይሄን ነገር አያስተምረንም። ነገር ግን ዋናውና በሕይወታችን ልናደርገው የሚገባው ነገር የትህትና መንፈስ ነው። የትህትና መንፈስ በተለይ ክርስቶስ በልባችን የሚያስተምረን ወንጌሉን በልባችን ስንይዝ ባልንጀራ መውደድ የሚባል ነገር አለ። ሁልጊዜ የሰው መንፈሳዊነት የሚገለጸው አንድ ግለሰብ ከእግዚአብሔር ጋር የሚኖረው ግንኙነት ይኖራል። አንድ ግለሰብ ከባልንጀራው ከጎኑ ካሉት ጋር የሚኖረው ግንኙነት ይኖራል። እንዲሁም ደግሞ ያ ግለሰብ ከራሱ ጋር የሚኖረው ግንኙነት ይኖራል። እነዚህን ሶስት ነገሮች ማዋሃድ ያስፈልጋል ሁልጊዜ በሕይወታችን።